እኔ የምለው ግን አንተ ከልጅነት የበለጠ ሳባን ነው የምትወደው ማለት ነው? ማለቴ ያው ቤቲ ናት ልጅህን በሆዷ የተሸከመችው ብዬ ነው።
ዘንድሮም እንደዚህ እያልሽ ነው የምታስወራው? እኔ ልጁ አባት አይደለሁም፣ ልሆንም አልችልም።
አውቄው ነበር እንዳልሆንክ።
ተከበሪ አንቺ፣ ክብርሽን ጠብቂ። አንቺ ማትረቢ ጭራሽ ያለሁበት ድረስ መጣሽ።
እባክህን ሳሚ እሞትብሃለሁ። እባክህን።
ልጎዳሽ ባልፈልግ ማንቅሽ ይመስልሻል? ይመስልሻል ወይ?
እባክህን ሳሚ የሚጸጽትን ነገር አታድርግ።
የሚጸጽተኝ እዚህ ድረስ መጥተሽ ባልጎዳሽ ነው የሚጸጽተኝ።
እባክህን ሁለት ነፍስ ነው የምታጠፋው። እባክህን። ቆይ እኔ ሳሚ ምን ሆነክ ነው? ገለኸኝ ነበር እኮ።
ትሰሚኛለሽ ቤቲ? ስንቴ ነው ደግሜ ደጋግሜ የምነግርሽ? እኔ አንቺ ሳሚ አይደለሁም፣ በዚህ ስም አትጥሪኝ።
እሺ በቃ እኔ ሳሚ አልጠራህም።
ወይኔ ፈጣሪ፣ ደገምሽው።
እሺ ይቅርታ።
ትሰሚኛለሽ? በእናትሽ ይቅርታሽን ያዥና ሂጂልኝ። አሁን እዚህ ከቆይሽ እኔ የማልፈልገውን ነገር እንዳደርግ ነው የምታስገድጂኝ።
ቆይ አንተ ምን አድርጌ ነው ይሄን ያህል የጠላኸኝ? ስላፈቀርኩ ነው ወይስ ስለወደድኩ ነው? እስኪ ንገረኝ።
አዎ እኔ ማፍቀር አልነበረብሽም። እኔ በአንቺ በመፈቀሬ በጣም ነው የሚያሳዝነኝ።
ቆይ አንተ ራስን እንዴት ነው የምታስበው? ማንም ብለህ ነው የምታስበው? እንዴት ነው ራስን የምትቆልለው?
አይገባሽም እንጂ ከበፊት ጀምሮ ምነግርሽ ለዚህ ነበር። በእናትሽ አሁን ራሱ እጄ በጣም ሊያሳስተኝ የሞከረው። እባክሽ ሂጂልኝ።
አሁን ሁሉም ነገር እየገባኝ ነው።
ወይኔ ደግሞ ምን ብላው ይሆን?
እስቲ ምንድን ነው የገባሽ? በእናትሽ
ያቺን እርኩስ አግኝታት ነበር ማለት ነው።
አቤት፣ ስለማን ነው እያወራሽ ያለሽው?
እባክህ እኔ ሳሚ እንዳልገባህ አትሁን። ደግሞ በጣም እርግጠኛ ነኝ እሷን እንዳገኘሃት። ሳባ ስለ እኔ በጣም ብዙ መጥፎ ነገሮችን ነግርሃለች። ምክንያቱም የእሷ ስራ ሰውን ከሰው ማባላት ነው።
ምንድን ነው ያልሽው ቤቲ? አንቺ ስለ እኔ አበባ ነው እንደዚህ አፍሽን ሞልተሽ የምታወሪው?
አበባ ነው ያልከው? ግምቴ ትክክል ነበር እሷን ማግኘት። ስምም አውጥተህላታል። በጣም ጥሩ ጎበዝ። እኔ ግን ምን እንደምፈራልህ ታውቃለህ? የአበባ እሾክ እንዳይወጋህ ብቻ ነው።
እንዴት ነው ነገሩ? ወሬያቸው እኮ እየደራ ነው።
ትሰሚኛለሽ? ስለማይመለከትሽ ነገር አታውሪ። ሳባ ማለት ለእኔ እሾህ የሌላት እምቡጥ አበባ ናት።
እኔ የምልህ ግን ቆይ ምን አስነክታ ነው እንደዚህ ፍፍ ያልክላት?
ተይ እንጂ። ለነገሩ አንቺ ባለብዙ ድራማ ነሽ። ዛሬ ነው እንዲህ በሳባ ፍቅር እፍፍ ማለት የታየሽ? ከድሮ ጀምሮ ሳፈቅራት እንደነበር አታውቂም? አንቺስ እየመጣሽ ስለ እሷ ማየውን ነገር ስትነግሪኝ እንደነበር ረሳሽ ነው?
የኔ ሳሚ፣ እስኪ እኔን ለማየት ሞክር። መቼ ሳባ ያደረገችው ነው እንጂ ያላረገችው መጥቻ አልነግርህም። እርግጥ ነው አሁንም ቢሆን ስለ እኔ መጥፎ ነገር እንደነገረች፣ ግን በቃ አይንህን ግለጥ።
አንቺ ዝጊ። ስለ ሳባ መጥፎ ነገር እንድትናገር አልፈቅድልሽም። ሳባ በእንዳንቺ አይነት ሴት የምትጠራ ሴት አይደለችም። ቦታሽን ብታውቂ ይሻልሻል።
በዚህ ልክ ነው ያስጠላውክ?
በጣም። እዚህ አንቄ ራሱ ላልገደልኩሽ ፈጣሪሽን አመስግኝ። እርጉዝ ነሽ ብዬ ነው እንጂ አልለቅሽም ነበር ዛሬ። እኔ የምልሽ ግን የልጅሽን አባት ታውቂዋለሽ?
እባክህን የኔ ሳሚ ስለ እሱ አትጠይቀኝ። ደግሞ አትቆጣኝ እንጂ ስላዩ በጣም ደስ ብሎኛል። ደግሞ ናፍቀኸኛል።
ለማንኛውም እንኳን መሸሸጊያህን አወቅኩት ሳሚ።
አይገርምም? ደስ የሚል ቀን እያሳለፍን ነበር እኮ። ይህ ፎቶ ደግሞ እንዴት ነው የሚያምረው! ሳባ ምን እያደረግሽ ነው? አሳልፎ ሊሰጥሽ እንደነበረ እያወቅሽ እንኳን አርፈሽ አትቀመጭም? እሱ ለገንዘብ ብሎ አሳልፎ ሊሰጥሽ ነበር እኮ። መቼም ይቅርታ ልታደርጊለት አይገባም። መቼም ቢሆን።
ቤቲ፣ የራስሽን ኑሮ ግን ለምን አትኖሪም? እባክሽ ተይኝና ከዚህ ሂጂ።
የኔ ሳሚ፣ እኔ እዚህ መሆን ነው የምፈልገው እና ደግሞ አየሩ በጣም ተመችቶናል። እኔም ልጄም ወደነዋል።
ካልጠፋ ቦታ ለምን ዞር ዞር እያልሽ አየር አትወስጂም? እዚህ ጋር ምን ታደርጊያለሽ?
እኔ ካንተ ጋር ነው መሆን የምፈልገው።
እባክሽ ተይኝና ከዚህ ተነሽ እባክሽ።
እንደውም አንድ ነገር ልንገርህ፣ መቼም ቢሆን እኔ አንተን አልተውክም። ምክንያቱም አንተ የኔ ብቻ ነህ። እባክህ በቃ ፊት አትንሳኝ።
በቃሽ። ከዚህ በኋላ ፊት እንዳልነሳሽ ከፈለግሽ እባክሽን ከዚህ በኋላ አጠገቤ አትድረሺ። በዚህ ሰዓት እዚህ መቆየት ለእኔ ምን ያህል አስፈላጊ እንደሆነ አታውቂም። እባክሽ ሂጂልኝ።
እሺ፣ የኔ ከዚህ መሄድ አንተን ሰላም የሚሰጥና የሚያስደስት ከሆነ ደስ እያለኝ አደርገዋለሁ። ምክንያቱም እኔ የምፈልገው ያንተን ደስታ ማየት ብቻ ስለሆነ።
ኦ፣ እንዴት ደስ የሚል ንግግር ነው እባክሽ የተናገርሽው።
አትቀልድብኝ።
አልቀለድኩብሽም።
እሺ።
ስታስጠላ! ምን አይነት ማትረባ! እሺ እፍ።
ሰላም አባት፣ እዚህ ሰፈር ነህ እንዴ? ሰው ጠይቅ ታውቃለህ?
እስኪ ያሳይኝ። እሺ፣ ችግር የለም። አላውቃትም አላውቃትም።
እሺ፣ ምናልባት ካያት ደውልልኛለህ። ስልክ ልስጥህ?
ምንም ችግር የለም።
69።
እሺ፣ ታገኛት ደውልልሽ። ሳቢ ቆየሁ አይደል? ደበረሽ መሰለኝ።
አይ አልደበረኝም። ከራሴ ጋር ሰፊ ርዕስ ይዤ ስለነበረ።
ጥሩ አድርገሻል። በጣም ይቅርታ ሲጋራ የሸተተሽ መሰለኝ።
አይ እኔ ይቅርታ ልጠይቅ እንጂ ትንሽ ልቤን ስለሚያሳምመኝ እኮ ነው ሽታው።
ልክ ነሽ ሳቢዬ፣ ልክ ነው ያደረግሽው። እኔ ድብቅ ሰው አይደለሁም። ሁሌም ባይሆን አልፎ አልፎ አጨሳለሁ እና ድንገት ብታየኝ እንዳይደብርሽ።
ኧረ አይደብረኝም። ለምን ይደብረኛል? ምን አገባኝ እኔ የሚደብረኝ? ሳሚን የሆነ መሰለው እንዴ?
ሳባ የት ሄድሽ?
አለሁ እዚሁ ነኝ አቤላ።
እኔ የምልሽ ሳቢዬ፣ ቅድም መንገድ ላይ የሆነች ሴትዮ አስቁማኝ ፎቶሽን ካሳየችኝ በኋላ ታውቃታለህ ብላ ጠየቀችኝ። እንደሚመስለኝ ከሆነ አሁንም ተስፋ ሳይቆርጡ እያፈላለጉሽ ነው። ያው ለማለት የፈለግኩት ራስሽን ለመደበቅ ስትሞክር የነበረው ልክ ነው ማለት ነው።
እርግጠኛ ነኝ እኔን ሳያገኙኝ አርፎ አይቀመጡም። እና ምን አለች ታዲያ?
ያው ፎቶሽን ስታሳይኝ እንደማላቅሽ ነው የነገርኳት።
ጥሩ አደረክ። በጣም ነው የማመሰግነው አቤላ።
ምን አደረግኩልሽ ሳቢዬ? ቀለል አድርጊው እንጂ።
እንዴት ነው ማቀለው አቤላ? እኔ ምንም ሳታቀኝ እንኳን በጣም ብዙ ነገር ነው ያደረክልኝ። ቤትህን ለቀህ እስከ መውጣት ድረስ። እኔ ውለታህን ከፍዬ አልጨርሰውም። ብቻ ፈጣሪ ውለታህን ይክፈልህ።
ሳቢዬ ለአንቺ ነው እንጂ እንደማታውቂኝ እንደማላቅሽ የተሰማሽ፣ ለእኔ ግን እኮ ረጅም ጊዜ አብሮ እንዳኖረ ሰው ነው እየተሰማኝ ያለው። ምክንያቱም አይምሮዬ ውስጥ ለረጅም ጊዜ ስዬ አስቀምጬሻለሁ ሳባ። ከዛም አልፎ ደግሞ በስዕሌ ስዬሻለሁ። ታዲያ ከዚህ በላይ መታወቅ አለ እንዴ?
ልክ ነህ አቤላ። ከዚህ በላይ መታወቅ የለም።
ኩኩዬ እንዴት ነሽ?
ቆየሽ? በሰላም ነው? በሰላም ነው። ዛሬ እንዴት ደስ እንዳለኝ ልነግርሽ እራሱ አልችልም።
እንዴ ምን ነው እንዳሰብሽው ቤቲ ሆስፒታል አይደለም እንደ ሄደችው ነው ወይስ የሚያስፈልግሽን ነገር አገኘሽ?
አጅሪትማ ሳሚ ጋር ነበር ሄደችው። እዛ ተናንቀው ሊገላት ነበረ። ምን ብላው እንደተዋት እራሱ አላውቅም። እኔ ግን ምን እንዳስደሰተኝ ታውቂያለሽ?
ምንድን ነው እሱ አንዬ?
ሳሚ ሁሌ የሚቀመጥበትን ቦታ አወቅኩት። በቃ እንዴት ደስ እንዳለኝ አታውቂም። ለእኔ በጣም ትልቅ ነገር ነው።
እንዴ ቆይ ሀንዬ፣ ተመቸኝ ስትይ የነበረው እሷን ለማናደድ መስሎኝ።
አይምሰልሽ ኩኩዬ፣ እሷን ለማናደድ ብቻ አይደለም። በቃ ቀርቤ ላውቀው እፈልጋለሁ። የሆነ ነገሩ ተመችቶኛል።
ይገርማል በጣም።
እንዴ ቆይ ምን ሆነ የገረመሽ? እኔ እሱን ለማወቅ መፈለጌ ለምንድነው በዚህ ልክ ያስገረመሽ? እኔ ሰው አይደለሁም እንዴ?
ሀንዬ ከልብሽ ከሆነ ደስ ይላል። ምናልባት ከቤቲ ጋር እልህ ተገባብተሽ ይሆናል ብዬ እኮ ነው። ደግሞ ሳሚ የልጁ አባት ከሆነ ይሄ ነገር ይቅርብሽ ብዬ ነው።
እርግጠኛ ነኝ ኩኩዬ፣ ሳሚ የልጁ አባት አይደለም። ዝም ብላ ነው የምታስወራው። ሲጀመር የልጁ አባት እንደሆነ ቢሰማኝ እንደዚህ አይነት ነገር ውስጥ ለመግባት አላስበውም ነበር።
እና ምን አሰብሽ?
እሱን አድርጌ ባሳይሽ አይሻልም?
የባሰ አታምጣ። እዚህ ቤት አሁን ገና ኃይለኛ ጦርነት ሊጀመር ነው። ለነገሩ ሀኒ ልክ ናት። ሳሚም የልጁ አባት ሊሆን አይችልም። ምክንያቱም ደግሞ ቤቲ እርጉዝ ስላልሆነች። ወይ ጉድ!
ወይኔ ይቺ ደፋር ጭራሽ አጠገቤ መታ ትቀመጥ። ወይኔ ሳሚ። ሳባ ሳባ፣ አንቺ ደግሞ ስልክሽን ክፈች በእናትሽ። እጭ። ወይኔ ሳባ።
እሺ ሳቢዬ፣ የዛሬው ስዕሌ እንዴት አየሽ?
ወይኔ በጣም ነው የሚያምረው። አልቆ እስካየው እንዴት እንደጓጓሁኝ።
ስለዚህ ለአንቺ ስል ጫር ጫር አድርጌ ልጨርሰው ማለት ነው።
አይ እኔ እንኳን እንደዛ አላልኩኝም። ቀስ ብለህ ሳለው አጀማመርህ ስለሚያምር ብዬ እኮ ነው።
ቶሎ ጨርሰዋለሁ ሳቢዬ። እኔ ምልሽ እስኪ ሌላ ቀን እንደምታደርጊው ተሸፋፈኝና walk አድርገን እንምጣ። ምን ይመስልሻል?
አይ አቤል ይቅርብኝ። እኔ እዚህ ቤት መሆኔን በጣም ወድጄዋለሁ። ቤት ደግሞ የራሷ የሆነ ሰላም ያላት ቦታ ናት። እኔ ይቅርብኝ። ባይሆን አንተ መውጣት ከፈለግ ወጣ በልና ጓደኞችህን አግኝተህ ተመለስ።
እኔ እኮ ጓደኛ የለኝም ሳቢዬ። በቀደም እንዳልኩሽ ከሰዎች ጋር ሆኜ ከማሳልፈው ጊዜ ይልቅ ብቻዬን ሆኜ የማሳልፈውን ጊዜ መርጠዋለሁ። ለእኔ ጓደኛዬ ቡርሼ ናት።
አይ ጥሩ ነው። ሰው ለሰው አስፈላጊ ነው። በዛው ልክ መጥፎ ሰው ያለውን ያህል ጥሩ ሰዎችም አሉ። አስበው እስኪ አንተ ለእኔ ባትደርስልኝ ኖሮ ይሄኔ ምን ይውጠኝ ነበረ? የትም መሄጃ አልነበረኝም እኮ።
ልክ ነሽ ሳቢዬ። ሰዎች ህይወታችን ላይ በጣም ያስፈልጉናል። እስኪ ለማስተካከል እሞክራለሁ።
እንግዲህ መጥፎ መካሪ እንዳልሆንኩብህ ተስፋ አደርጋለሁ።
አረ በፍጹም ሳቢዬ፣ አንቺ እኔ ላይ መቼም መጥፎ መካሪ ልትሆኝብኝ አትችይም። ቆይ ግን ለምንድን ነው እንደዚህ የምታፍሪው ሳቢ?
አይሆንም አቤል፣ እባክህ ተው።
ለምንድን ነው የማይሆነው?
አቤል አይሆንም አልኩ አይደለ? በቃ እኔ አንድ ሰው ነኝ። እኔ ሳሚን አሁንም ድረስ ወደዋለሁ። ይህን ነገር ከአንተ ጋር ማድረግ አልችልም።
እሺ በቃ በጣም ይቅርታ ሳቢ። ስሜትሽን ልጋፋ ፈልጌ አይደለም፣ ትንሽ ስሜታዊ ሆኜ ነው።
እሺ ችግር የለውም።
መጣሁ በቃ እኔም ሳቢ ሱቅ ደርሼ ልምጣ።
እሺ መስፍኔ፣ በጣም ነው የማመሰግነው። ውለታ መላሽ አድርገኝ ወንድሜ። እሺ እሺ መስፍኔ፣ አዲስ ነገር ካለ ግን ደውልልኝ። እሺ አደራ። እሺ እሺ፣ thank you በጣም።
እንዴት ዋላችሁ? እንዴት እንደደከመኝ።
እንዴት ዋልሽ? ምን ነው ቆየሽ? በሰላም ነው? Checkup ሽ እንዴት ነበር?
አሪፍ ነበር። ብታይ እኔን የሚያየኝ ዶክተር አልመጣም እና በጣም ብዙ ሰዓት ስጠብቀው ነበር።
አይ ጥሩ ነው።
ኩኩ የለችም እንዴ? እንዴት እንደራበኝ ደግሞ።
አለች፣ ኩሽና ናት።
እሺ።
አይ ቤቲ፣ በቃ ዝም ብላ መቀደድ። ለነገሩ እንኳን ተቀደድሽ፣ ለእኔ ውለታ ነው ያልሽልኝ። አሁን ሳባ እንዴት አድርጌ እጄ ማስገባት እንዳለብኝ ነው ማስበው።
እንዴት ነሽ ኩኩ?
እንዴ ቤቲ፣ እንዴት ዋልሽ? መተሻል እንዴ?
አዎ መጣሁኝ እኮ። ብታይ እንዴት እንደራበኝ። እስኪ የሚበላ ነገር ካለ ስጪኝ።
አረ ቆይ አሁን እሰራልሻለሁ። ቶሎ ነው ማደርስልሽ።
እሺ ሌላ ምን አማራጭ አለው?
እና ምን አዲስ ነገር አለ? እኔ የምለው ቤቲ፣ ሆድሽም ገፍቷል፣ 9 ወርሽም ደርሷል። አትወልጅም እንዴ?
ማለት?
ምን ነው ደነገጥሽ? እኔማ እኮ እንዲሁ ዝም ብዬ ሳሰላስለው ነው የጠየኩሽ። ቆይ ግን ዶክተሩ በጽንሱ ዙሪያ ያለሽ ነገር የለም?
እንዴ ቆይ ኩኩ፣ ዶክተሩ ምን ይለኛል? በቃ ጥሩ ላይ ነው ያለው። ጊዜው ሲደርስ ደግሞ ይወለዳል።
ቤትዬ፣ እኔ እኮ እያልኩሽ ያለሁትኝ የመውለጃሽ ጊዜ ሰሞኑን ነው።
ቆይ ኩኩ፣ ከኔና ከዶክተሩ በላይ ምን የምታውቂው ነገር አለ? ዝም ብለሽ እንዳመጣልሽ ባታወሪ ጥሩ ነው።
እሺ በቃ ይቅርታ ቤትዬ፣ እንደው እኮ ቢጨንቀኝ ነው።
ኩኩ፣ ለእኔ ጉዳይ ለመጨነቅ እኔ ራሴ በቂ ነኝ። አመሰግናለሁ።
እሺ ቤትዬ፣ እንግዲህ ቻዩ። እውነት እንደዚህ ትጎመዝዛለች እንዴ?
ሳቢ፣ ምንም እየበላሽ እኮ አይደለም።
አረ እየበላሁ ነው አቤላ።
ቆይ እንደውም እንዳጎርሽ እሱ አሁን እኔ ማጎርስሽ።
ውይ አቤላዬ፣ በጣም ይቅርታ፣ እኔ ጉርሻ አልወድም።
እንዴ ሳቢ፣ ከልብሽ ነው? በቀደም እኮ መናፈሻ ውስጥ ከሳሚ ጋር ስትጎራረሱ አይቻችሁ ነበር።
አይተህ ሊሆን ይችላል፣ ግን እኔ ከሳሚና ከአባቴ ውጭ ማንም እንዲያጎርሰኝ አልፈልግም።
ታዲያ ምን ችግር አለው እኔ እንደ ወንድምሽ ብታይኝ?
እንደ እህት የምታየኝ ከሆነ።
ቆይ እኔ አንቺን እንደ እህቴ ባላይሽ ምንድን ነው ችግሩ?
ችግርማ አለው። በላውን እንብላ።
እሺ ሳቢ፣ በጭራሽ ላስጨንቅሽ አልፈልግም።
ሳቢ ተነሳሽ?
ተናደድክ?
እንዴት አደርሽ? ምን ነው?
አይ ምንም።
ማታ እኮ ድንገት ጨዋታ ላይ ሆኖና ድንገት እዚሁ እንቅልፍ ወሰደኝ።
ኧረ አቤላ ችግር የለውም፣ ቤትህ እኮ ነው። እስቲ እኔም ነገሮችን ለማስተካከል እሞክራለሁ።
ሳቢ፣ በእኔ በኩል ምንም አታስቢ። እስከፈለግሽበት ጊዜ ድረስ እዚህ መቆየት ትችያለሽ። ደግሞ እኮ ለቤቱ አዲስ አይደለሽም። ቤቱ በስዕልም ደረጃ ቢሆን ያውቅሻል።
አቤላ፣ እንደ ቤቴ እንዲሰማኝ ለምታደርገው ነገር በጣም አመሰግናለሁ።
አይገባም። ይልቅ ተነሺ፣ ወተን ቁርስ እንብላ።
እሺ፣ ግን ቁርስ ከበላም በኋላ እንደምንም ተሸፋፍኜ እዛ መናፈሻ መሄድ እፈልጋለሁ።
ለምን? አሁን ባለሽበት ሁኔታ አስፈላጊ ነው?
አዎ አቤላ፣ ለእኔ በጣም አስፈላጊ ነው። እንደምንም ብዬ ቢሆን ተሸፋፍኜም ሄጄ ሳሚን አይቼው መመለስ አለብኝ። በጣም ናፍቆኛል።
ቆይ ግን ሊጎዳሽ የሚችልን ነገር እያደረገ የነበረን ልጅ አሁንም ድረስ መውደድ አይከብድም ሳባ?
ልክ ነህ። ሳሚ እኔን ለገንዘብ ብሎ ተደራድሮ አሳልፎ ሊሰጠኝ ነበር። ግን እኔ እሱን አለመውደድ አልችልም። ከትምህርት ቤት ጀምሮ ነበር የምወደው። ባሌ እንዲሆን የምመኘው ሰው ነው። ምንም ቢያደርገኝ እኔ እሱን አለመውደድ አልችልም።
ሳባ፣ አንዳንድ ነገሮችን በጥልቀት መረዳት ይኖርብሻል። ይሄ ልጅ እኮ ባይወድሽ ነው አይደል ለሚጎድሽ ሰዎች አሳልፎ ሊሰጥሽ የነበረው? ስለዚህ የማይወድሽን ሰው ሲያሳድዱ መኖር ትርፉ ድካም ነው።
አውቃለሁ ልክ አይደለም፣ ግን ምን ላድርግ? ምንም አማራጭ የለኝም። ፊት ለፊት አግኝቼው ለምን እንደዚህ እንደጨከነብኝ ብጠይቀው ራሱ በጣም ደስ ይለኝ ነበር፣ ግን አቅሙ የለኝም።
ለማንኛውም ሳባ ብታስቢበት ይሻላል።
እሺ አቤላ።
በቃ ሳቢ ተነሽና ታጥበሽ እንውጣ። አንቺ ደስ ያለሽንና የምትፈልጊውን ነገር ማድረግ ትችያለሽ። ግን እመኚኝ አንቺን ለመጉዳት የሚመጣን ሰው እንዳለ አለቀውም።
የእውነት አቤላ ከጎኔ የሆነ ልታግዘኝ ፈቃደኛ ስለሆንክ በጣም አመሰግናለሁ።
ይልቅ ተነሽ አሁን።
ሳሚ እዚህ ጋር ነበር እንደሚቀመጠው፣ የት ሄዶ ነው? የት ሄዶ ነው? እሺ እንዴት ነህ ሳሚ?
ዛሬ ደግሞ ተረኛው አንቺ ነሽ። አንቺ ደግሞ ለምን መጣሽ?
ሳሚ ተረጋጋ። እኔ ለጸብ አይደለም የመጣሁት።
የመጣሽበትን ጉዳይ ከመናገርሽ በፊት ግን አንድ ነገር ልንገርሽ። ዓይንሽን ከሳባ ላይ አንሺ። አንቺና ያቺ መርዝት ያደረጋችሁት ነገር ማሰብ አልፈልግም። ምክንያቱም ካሰብኩኝ እዚህ ነው የምገልሽ። በእናንተ ምክንያት ሳባ ራሱ አሁን ዛሬ የት እንዳለች ራሱ አላውቅም።
ይኸውልህ ሳሚ፣ ተረጋግተን ቁጭ ብለን ብናወራ ይሻላል። ስለዚህ ቁጭ በል። ይኸውልህ ሳሚ፣ እኔም በመጥፎ እንድትረዳኝ አልፈልግም። ላረኳቸውም ለእያንዳንዱ ነገሮች ምክንያት አለኝ።
እኔ አንቺ ምክንያት የምሰማበት ጊዜ ያለኝ ይመስልሻል?
ይኸውልህ ሳሚ፣ አንተ በምታስበው ደረጃ እኔ ሳባን አልጎዳኋትም። እንደውም በተቻለኝ መጠን ከቤቲ ልከላከላት ስሞክር ነበረ። እንዲሁ ዝም ብለህ መጥፎ ሰው ናት ብለህ አትደምድም።
የከፋው ሰው ታውቂያለሽ? በዚህ ሰዓት እኔ ሳባን በማጣቴ በጣም እየተጎዳሁ ነው ያሉት። ለዚህ ደግሞ ተጠያቂ አንቺና ያቺ እህትሽ ናችሁ።
እኔ የምለው ግን አንተ ከልጅነት የበለጠ ሳባን ነው የምትወደው ማለት ነው? ማለቴ ያው ቤቲ ናት ልጅህን በሆዷ የተሸከመችው ብዬ ነው።
ዘንድሮም እንደዚህ እያልሽ ነው የምታስወራው? እኔ ልጁ አባት አይደለሁም፣ ልሆንም አልችልም።
አውቄው ነበር።
ተከበሪ አንቺ፣ ክብርሽን ጠብቂ።